ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ እንደምን እስከ ሰዓት ደረሳችሁ? እንኳን ደህና መጣችሁ። ስለመጣችሁ እጅግ ከልብ አመሰግናለሁ። እንግዲህ ከመጣችሁ አይቀር ቪዲዮውን እስከ መጨረሻ በመከታተል like፣ share በማድረግ፣ ለቻናሉ አዲስ የሆናችሁ subscribe በማድረግ ጭምር፣ እንዲሁም ሀሳብ አስተያየት መስጫ ቦታ ላይ ሀሳባችሁን አስተያየታችሁን በማጋራት አብሮነታችሁን በጽናት እንዲታሳዩ በአክብሮት እጠይቃለሁ። በዛሬ አጭር መሰናዶ ደግሞ አይፎን ስልክ ለመግዛት የ8 ወር ልጃቸውን ስለሸጡ ጥንዶች መረጃ የማጋራችሁ ይሆናል። አይፎን ስልክ ለመግዛት የ8 ወር ልጃቸውን የሸጡት ጥንዶች ህንዳውያን ሲሆኑ በፈጸሙ ድርጊት በፖሊስ ቁጥጥር ስር ለማዋል ችለዋል። ጃይደንና ሳቲህ ግሆሽ የተባሉት ጥንዶች በምዕራብ ቤንጋል ግዛት ነዋሪ ሲሆኑ ከወለደ አንጀት የማይጠበቅ ተግባራቸው ብዙዎችን ያስቆጣና ያነጋገረ ድርጊት ሆኗል። እነኚህ ጥንዶች የሚተዳደሩት ያለቻቸውን አነስተኛ ገቢ አብቃቅተው የነበረ ሲሆን ሁሌም ከጎረቤትና ከወዳጆቻቸው ብድር በመጠየቅ የሚታወቁት ጥንዶች የአይፎን 14 ስልክ ይዘው እዩልኝ ስሙልኝ ማብዛታቸው በጎረቤቶቻቸው ምን አዲስ ነገር አገኙ የሚል ጥያቄን እንዲፈጠር አድርጓል። የያዙት አይፎን 14 አዲስ ስልክም ልጃቸውን ሽጠው ባገኙት ገንዘብ የተገዛ መሆኑን ያለ ሀፍረት ለጎረቤቶቻቸው መናገራቸው ደግሞ ብዙዎችን አስገርሟል። ጃይደን እና ሳቲህ ግሆሽ የተባሉት እነኚሁ ጥንዶች የ7 ዓመት ታዳጊ ልጃቸውን ለመሸጥ ሞክረው ሳይሳካላቸው ቢቀርም የ8 ወር ልጃቸውን ለመሸጥ ግን ብዙም እንዳልተቸገሩ ይናገራሉ። እነኚህ ጥንዶች በዚህ ድርጊታቸው ምክንያት ሕገ ወጥ የሰዎች ዝውውር ወንጀል ፈጽመዋል የሚል ክስ ተመስርቶባቸዋል። አንዳንድ ሰዎች የጓጉለትን ነገር ለማድረግ ወይንም በዓለም አቀፍ መገናኛ ብዙኃን መነጋገሪያ ለመሆን ያልተገቡ ነገሮችን ሲፈጽሙ ይታያሉ። በፈረንጆቹ 2011 ታዋቂ የነበረውን አይፎን 14 ስልክ ለመግዛት አንድ ኩላሊቱን የሸጠው የ17 ዓመት ቻይናዊ የደረሰበት ጉዳት ለዚህ ማሳያ አንዱ ነው። ሽዋንግ የተባለው ግለሰብ ስልኩን ለመግዛት አንድ ኩላሊቱን ቢሸጥ ምንም እንደማይሆን ቢነገረውም ከቀዶ ጥገናው በኋላ ግን በየቀኑ የኩላሊት እጥበት ማድረግ ግድ እንዲለው ሆኖበታል። የተወደዳችሁ የተከበራችሁ የሀገሬ ልጆች፣ የህልውና ሚዲያ የዩቲዩብ ቻናል ተከታታዮች፣ በዚህ መረጃዬ የ8 ወር ልጃቸውን ሸጠው አይፎን ስልክ ስለገዙት ጥንዶች መረጃ አጋራኋችሁ። እነኚህ ጥንዶች እንግዲህ በዝቅተኛ የህይወት ደረጃ ላይ የሚገኙ፣ በቸገራቸው ጊዜ እንኳ ከጎረቤት ተበድረው ቀምሰው የሚያድሩ ጥንዶች ነበሩ። ነገር ግን አንድ አይፎን ስልክ ለመግዛት ሲሉ የ8 ወር ልጃቸውን ለመሸጥ ተገደዋል። ይህ ምን ይባላል? እነኚህ ጥንዶች የ8 ወር ልጃቸውን ከመሸጣቸው በፊት የ7 ዓመት ልጃቸውንም ለመሸጥ ሙከራ አድርገው ሳይሳካላቸው እንደቀሩ ራሳቸው በራሳቸው አንደበት እንደተናገሩ ነው የተገለጸው። ይሄ ምን ይባላል? ስልክ ለመግዛት ልጅን መሸጥ ተገቢ ነው እንዴ? የዛሬ መሰናዶዬን በዚህ አጠናቀቅኩኝ። በሌላ ዝግጅት እስከምንገናኝ ሰላም ሆነው ቸር ሰንብቱ።